ጣቁረስ ማህበረሰቦች እንዴት ናችሁ? እንግዲህ አዲስ ወረርሽኝ ገብቷል ተብሏል። እጃችንን የመታጠብ ስራ ነው ዛሬ የምንሰራው። አንድም ብሔረሰብ አንድም የእኛ ሰው በዚህ በሽታ ምክንያት እጁን ሳይታጠብ ቀርቶ እንዲሞት አንፈልግም። ስለዚህ ይህንን መልእክት ለሁሉም እንድታስተላልፉ እኔ እጄን እየታጠብኩ አሳያችኋለሁ ማለት ነው። እጃችሁን እንዲህ በደንብ ትታጠባላችሁ። እዚህ ውስጥ እንዳታስቀምጡ። እንደ አንዳንድ ሰዎች ሳሙና እዚህ ውስጥ ተቀመጠ ማለት በሽታው ተላለፈ ነው። ዞሮ ዞሮ ምን ለውጥ አለው? ስለዚህ ሳሙና መቀመጥ ያለበት ውጪ ነው። በደንብ አድርጋችሁ ታሹታላችሁ። ያው በደንብ ራሳችሁን ተንከባከቡ። ይሄ በሽታ ከባድ ነው። የእኛ ማህበረሰብ አንድ ሰው መጎዳት የለበትም። እሽት አድርጉ። እያንዳንዱ ጣት እንደዚህ መታሸት አለበት። ሁሉንም እሹ በደንብ። አዎ፣ እንደዚህ ታሹታላችሁ በደንብ ውስጡንም። ቫይረሱ እንግዲህ እንደሰማችሁት በጣም ከባድ ነው። ዓለምን እያስጨነቀ ነው። ስለዚህ እናንተ የእኛ ማህበረሰቦች ጣቁረሶች፣ ጣቁረሳውያን በጠቅላላ እጃችሁን ፍትግ አድርጋችሁ በመታጠብ ራሳችሁን መጠበቅ ነው። እንግዲህ ፈጣሪ ያመጣውን ምን ምን ይደረጋል። በደንብ አድርጋችሁ ታሹታላችሁ። አዎ፣ ምንድን ነው ጨምር እንጂ።
ውሃ የለም።
እንግዲህ እንደዚህ አይነት ሁኔታ ላይ ነው። ውሃ የለም። ከእሱ ከየት ያመጣዋል? አይለቁልን ውሃ እንዴ ታጠቡ ይሉናል ደግሞ በየሰከንዱ። እሺ ምን ላረገው ነው ይሄንን ሳሙናው እንዳይለምደው ብቻ በስተመጨረሻ እና እንዳናርፈው። ምን አይነት ነገር ነው? ውሃ በሌለበት ሀገር እጃችሁን ታጠቡ። እንግዲህ ያሳያችሁ ፈጣሪ ጠብቀን እንጂ የዚህ ሀገር ሁኔታ እንደዚህ ነው። እንግዲህ ውሃ ሳይለቁ እጃችሁን ታጠቡ ይሉናል። መብራት የለ፣ ውሃ የለ፣ በሽታ ግን አለ። ለማንኛውም ውሃ የለም እንግዲህ ምንም አድርጉ ብዬ ልላችሁ የምችለው ነገር የለም። ፈጣሪ ጠብቃችሁ፣ ራሳችሁን ጠብቁ። መልካም፣ በኋላ እንገናኛለን በፕሮግራማችን። ደህና ቆዩን። ቻው።